ሁላችንም ከቤታችን ወጥተን እንድንሰበሰብ ተነገረን። የሚገርመው የሰበሰበን ከዚህ በፊት የኢፌዴሪ ሀገር መከላከያ ሰራዊት አባል የነበረና በክብር በጡረታ ከተሰናበተ በኋላ ወደ ትግራይ ክልል ልዩ ኃይል የገባ የኮሎኔል ማዕረግ ያለው ሰው ነው። መሰባሰባችን አልገረመንም። ነገር ግን ሰውየው ንግግሩን የጀመረው በሰላምታ አልነበረም። ስሜት በተሞላበት አነጋገር ከአሁኑ ሰዓት ጀምሮ ምርኮኞች ናችሁ ነበር ያለን። ቀጥሎም ከዛሬ ጀምሮ ኢትዮጵያ የምትባል ሀገር የለችም፣ ለእኛ ምናችንም አይደለችም። እኛ ኢትዮጵያን አናውቃትም፣ ኢትዮጵያም እኛን አታውቀንም። በዚህ ግቢ ውስጥ ያለው ንብረትም ሆነ ቤቱ ከዚህ በኋላ የትግራይ መከላከያ ሰራዊት አባላት ንብረት ነው ነበር ያለን። ይህ ጥቅምት 24 ቀን 2013 ዓ.ም በሰሜን ዕዝ የነበረ የሀገር መከላከያ ሰራዊት አባል የደረሰበትን የጻፈው የታጋቹ ማስታወሻ ነው። የታጋቹ ማስታወሻ ደራሲ ሻምበል አክሊሉ ኃይሉ ግን ከተጻፈው ያልተጻፈው ይበልጣል ይላል።
የመጀመሪያው ነገር የተደረገው ለማስደንገጥ እንበለው ወይ ደግሞ ለማጥፋት አይታወቅም። ብዙ ጓዶቻችን እህት ወንድሞቻችንን ባላሰቡበት በተኙበት ቦታ ገለዋቸዋል። ብዙዎች ተገለዋል፣ ብዙዎች ቆስለዋል፣ ብዙዎች አሰቃቂ ነገር ተደርጎባቸዋል። እንግዲህ በሁሉም አይነት መሳሪያ ማለት ነው። በተለይ በባህላዊ መሳሪያዎች በመጥረቢያ፣ በርበሬ በጥብጦ መርጨት፣ መርዝ መስጠት የመሳሰሉት ነገሮች ተደርጎባቸዋል። ከዛ በኋላ በእራብ መቅጣት፣ እኛን እንደ ምሽግ መጠቀም፣ እነሱ ከመቀሌ ተነስተው ሲሸሹ እኛን እንደ ምሽግ ተጠቅመው እነሱ በመኪና እየሄዱ የእነሱ መኪናዎችን ዳርና ዳር አድርገውን ብዙ መንገዶችን ተጉዟል፣ ምንም ሳንበላ። አሁን እነሱ ያደረሱብንን የበደል ዝርዝር እናስቀምጠው ብንል በጣም ከባድ ነው።
በጥቅምት የመጨረሻዎቹ ሳምንታት ከኢትዮጵያ ሰማይ ስር የተፈጠረው ይህ የአጋች ታጋች ክስተት በህዳር ወር አጋማሽ አካባቢ ፍጻሜውን አገኘ። የሀገር መከላከያ ሰራዊት ከፍ ያለ ዋጋ በመክፈል እነ ሻምበል አክሊሉን ከእገታው ነጻ ወጥቶ ወደ ሌላ ተልዕኮ ተሰማራ።
እኛን ለማስለቀቅ የተከፈለ ዋጋ በጣም ከባድ ነው። ምክንያቱም እኔ ከዛ ተርፌ ዛሬ ላይ ቁጭ ብዬ ስናገር ከኔ የተሻለ ለሀገሪቱ የሚጠቅም ሰው አልፏል። ከኔ የተሻለ ብዙ ስራ መስራት የሚችሉ ጀግኖች አልፏል። የዛኑ ያህል ደግሞ ብዙ ጀግኖች ታይተዋል። እኛ የታገትንበት ድረስ እየተከተለ እግር እግራቸውን እየተከተለ በሚገርም ፍጥነት በመኪና እንኳን ራሱ እዛ ቦታ ላይ ለመድረስ ከባድ ነው። በሚገርም ፍጥነት ሰራዊታችን ሊያስለቅቀን ሊያስጥለን ቻለ። እዛ በነበርንበት በቆላና ደጋ ተንቤን ሲያዟዙሩ ኖረው ተንቤን የምትማን ነው አዴት የምትባል ቦታ ላይ ከሽሬም የመጣው ከመቀሌም የመጣው ጦራችን መሀል ላይ ሲያስገባቸው እነሱ እዛው ጫካ መኪናቸውን እንኳን ይዘው አልሄደም። መኪናቸውን እዛው አቁመው ወደ ጫካ ገቡ። የእኛ ሰራዊት አጀንዳው እኛ ስለነበርን እነሱን እንኳን ለመከተል ጊዜ ለማባከን አልፈለገም። እኛን ማዳን፣ እኛ በእራብ ተጎድተን ስለነበረ ብዙ የታመሙ ስለነበሩ እሱን መሰብሰብ ነው የያዘው። በቀጥታ እንደደረሱ እኛን የሚበላ ነገር ሰጡን፣ አረጋጉን፣ ቦታ ሲያዙን፣ ከዛ ወደሚቀጥለው mission ነው የቀጠለው።
የሀገር መነካት የሉዓላዊነት መደፈር ያስቆጣቸው ኢትዮጵያውያን በጋራ መቆም ለተገኘው ድል ከፍ ያለ ቦታ እንደነበረውም ሻምበል አክሊሉ ያስታውሳል።
ድላችን ውጤት አንጸባራቂ እንዲሆን ያደረገው የኢትዮጵያ ሕዝብ ተከትሎናል እስከ ምሽግ ድረስ፣ በውጊያው ሰዓት እስከ ምሽግ ድረስ የሚያስፈልገውን ነገር ሁሉ እያሟላ ለዚህ ድል ሁሉም ሆ ብሎ መነሳቱ ያንን ቡድን እንዲደነግጥ አድርጎታል።
ዕለተ ማክሰኞ ጥቅምት 24 ቀን 2013 ዓ.ም ከኢትዮጵያ ሰማይ ስር የተፈጠረው አስደንጋጭ ክስተት ሁለተኛ ዓመት በኢትዮጵያውያን ዘንድ በተለያዩ መርሃ ግብሮች ታስቦ ውሏል።